ይሄ አባት በአባትነት የሚታወቀው አንድ አምላክ እርሱ ብቻ ነው እውነተኛ አምላክ።
ምዕራፍ 5 ቁጥር 20 ላይ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። አሜን። ሐዋርያ ዮሐንስ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ እግዚአብሔር ልቦና ሰጠን አለ። እውነተኛ በሆነው በእርሱ አለን አለ። እርሱ ልጁ ነው። እርሱ ልጁ ደግሞ እውነተኛ አምላክና የዘላለም ሕይወት ነው አለ። አያችሁ ዮሐንስ እንዴት አድርጎ እንደሚያብራራው። ስለዚህ የእግዚአብሔር ልጅ ማለት እውነተኛ አምላክ ማለት ነው።
አንድ አምላክ እርሱ ብቻ ነው እውነተኛ አምላክ። እና ጌታ ኢየሱስም ስትጸልዩ በሰማያት የምትኖር አባታችን ሆይ ብላችሁ ጸልዩ ብሏል። ጸሎትም የሚቀርበው አባት ለሆነ አንድ አምላክ ብቻ ነው።
እነዚህ ሰዎች እኔ በጣም የሚገርመኝ ነገር ኢየሱስ እግዚአብሔር አብ ነው ወይ ብለን ስንጠይቃቸው አዎ ይላሉ። So ኢየሱስ እግዚአብሔር አብ ከሆነ ኢየሱስ የራሱ አባት ነው ወይ ብለን ስንጠይቃቸው ያንገራግራሉ፣ ያዝ ያደርጋቸዋል፣ ይገባቸዋል እንደማያስኬድ አእምሯቸው ውስጥ ስለሚያቃጭል እዛ ጋር መንገራገጭ ይጀምራሉ እና ኢየሱስ የራሱ አባት እንዳልሆነ ሊያስረዱን ሲታገሉ ነው የምናየው። So ኢየሱስ የራሱ አባት ስላልሆነ guys፣ የኢየሱስ አባት የተባለው እግዚአብሔር አብ በማንነት ከጌታችን ኢየሱስ ክርስቶስ የተለየ ነው። በባህሪስ የተለየ ነው ወይ? አይደለም። አብ አምላክ እንደተባለ ሁሉ ጌታችን ኢየሱስ ክርስቶስም አምላክ ተብሏል። So አሁን guys፣ ምንም ከነዚህ ሰዎች ጋር ጭቅጭቅ ውስጥ መግባትም አያስፈልግም። ከነርሱ ጋር ያለን ትልቁ ትልቁ የመወያያ ነጥብ ሊሆን የሚገባው አንድ አምላክ ነው ወይ ምናምን የሚል አይደለም። ምክንያቱም ሶስት አማልክት የሚል የለም፣ ሁለት አማልክት የሚል የለም። የሥላሴ አስተምህሮ ሰው ሆነ ብሎ አጣሞ ለመረዳት ካልፈለገ በስተቀር የአንድ አምላክ አስተምህሮ ነው። ሁሉን የፈጠረ ሁሉን የሰራ አንድ አምላክ አለ ብለን ነው የምናምነው። አንድ አምላክ አለ ብለን ነው የምናምነው። ስለዚህ የሥላሴ አስተምህሮ ልብ ራሱ መሰረቱ ራሱ አምላክ አንድ ነው የሚል ነው መነሻው። ስለዚህ አምላክ ስንት ነው የሚል ጭቅጭቅ ውስጥ መግባትም አያስፈልግም። የአካል ልዩነቶች ላይ ነው ማውራት ያለብን። ስለዚህ እነዚህን የመሳሰሉ ጥቅሶች መጥቀሳቸው እኛ የምናምነውን እምነት ደግሞ ለእኛ መንገር ነው የሚሆነው እንጂ ሌላ ምንም የሚፈጥረው ነገር የለም። እግዚአብሔር አንድ ነው፣ yes አንድ ነው። ይህንን ማን ካደ? ማንም የካደ የለም። ሥላሴ ሲነሳ እግዚአብሔር አንድ ነው ብሎ ነው የሚነሳው። ነገር ግን ይሄ አንድ የተባለው አምላክ በአንድ አካል የተወሰነ ነው ወይ? ሶስት ማንነቶች የሉም ወይ? አብ፣ ወልድ፣ መንፈስ ቅዱስ አንድ ማንነት ናቸው ወይንስ ልዩ plurality አላቸው ወይንስ አንድ ነጠላ ማንነት በሚል ነው የተገለጹት በመጽሐፍ ውስጥ? መጽሐፉ ይናገር። ምክንያቱም መጽሐፉ ሲነበብ በየትኛውም ቦታ ላይ ኢየሱስ ክርስቶስ ራሱ የራሱ አባት ሆኖ እግዚአብሔር አብ ነው ብሎ አያስተምረንም። መንፈስ ቅዱስ ራሱ ኢየሱስ ነው አይለንም። ምክንያቱም ጌታችን ኢየሱስ ክርስቶስ አብንም ሆነ መንፈስ ቅዱስን ሲገልጽ ከራሱ ሌላ አድርጎ ነው የገለጸው። እግዚአብሔር አብን አባቴ ብሎ ነው የገለጸው። አባቴ ስለ እኔ ይመሰክራል ነው ያለው። ከእኔ ጋር አለ፣ ስለዚህ ብቻዬን አይደለሁም ነው ያለው። Okay፣ እግዚአብሔር ብቸኛ አምላክ መሆኑን የሚናገሩ ጥቅሶችን የአካል የማንነት ብቸኛነት ወይንም ደግሞ ነጠላ የአካል ነጠላነት የማንነት ነጠላነት ለማድረግ የሚሞክሩ ሰዎች እዚህ ጋር ይመታሉ ማለት ነው። ምክንያቱም ጌታችን ኢየሱስ ክርስቶስ በአካል ረገድ ምንድን ነው ያለው? ወይም በማንነት ረገድ ብቻዬን አይደለሁም ነው ያለው። ስለዚህ እኔ ብቻ የሚሉ የብሉይ ኪዳን ጥቅሶች የእግዚአብሔርን የባህሪ አንድነት okay ከአሃዱ ስሉስ ውጪ ሌሎች የአሕዛብ ጣዖታት በአምላክነት መደብ ውስጥ እንደማይገቡ ለማመልከት የተነገረ ነው ማለት ነው። ስለዚህ የአካል diversity አለ ወይስ የለም ለሚለው የእግዚአብሔር ልጅ መልስ ይስጥ። ብቻዬን አይደለሁም ብሎ አብንና ራሱን ሁለት አድርጎ ነው የገለጸው። ወደ እርሱ እንመጣለን በእርሱም ዘንድ መኖሪያ እናደርጋለን ብሎ ነው አብና ራሱን የገለጸው። ለሐዋርያቱ አንድነት እንዲኖራቸው ሲጸልይላቸው እኔና አንተ አንድ እንደሆንን እነርሱም አንድ እንዲሆኑ፣ የአካል አንድነት ከሆነ ሐዋርያት ሁሉ ተጨፍልቀው አንድ ቶማስን ወይም ጴጥሮስን መሆን ነበረባቸው፣ አልሆኑም። Therefore አብና ወልድ በማንነት አንድ አይደሉም፣ በባህሪ አንድ ቢሆኑ። አንዱ አካል ብቻ ተነጥሎ አንድ አምላክ መባሉ ከስላሴ አስተምህሮ ትንተና አንጻር ሌሎች አካላትን ያገለለ አይደለም። ምክንያቱም የአንድ አምላክነት property የሶስቱም ስለሆነ ማለት ነው። ስለዚህ በስላሴነት የሚኖረው አንዱ አምላክ ነው እውነተኛው አምላክ ብለን ከተነሳን therefore ይሄ አንድ አምላክ የሚለው individually ለሶስቱም ሊነገር ይችላል። Individually ለሶስቱም ሊነገር ይችላል። ስለዚህ የመጽሐፍ ቅዱሶቹን ጥቅሶች አውድ በመመልከት ነው ይህንን መለየት የምንችለው። አካል እየጠቀሰ እየተናገረ ነው ወይንስ ባህሪን እየጠቀሰ እየተናገረ ነው? By the way ይሄ አባት የሚለውም ቃል የጌታችን የኢየሱስ ክርስቶስ አባት እግዚአብሔር አብ የሚለውን ማንነት ለማሳየት ብቻ ሳይሆን ፈጣሪ በሚል general sense ጭምር በመጽሐፍ ቅዱስ ውስጥ ጥቅም ላይ ስለሚውል ቢሾፑ እንግዲህ ስለ የትኞቹ ጥቅሶች እያወሩ እንደሆነ ግልጽ ቢያደርጉ፣ ጥቅሶች እየጠቀሱ ቢያወሩ more የተሻለ እይታ ይኖረን ነበረ። አብ ሲል የኢየሱስ ክርስቶስ አባት እግዚአብሔር አብ ለማለት ነው ወይንስ የእግዚአብሔርን አባትነት ሲናገር መጽሐፍ ቅዱስ ፈጣሪነቱን እየተናገረ ነው? ምክንያቱም አባትነት ባህሪ ስለሆነ ማለት ነው። አባትነት ባህሪ ስለሆነ ማንነትን ለመግለጽ መጽሐፍ ቅዱስ ቃሉን ሲጠቀም የጌታችን የኢየሱስ ክርስቶስ አባት የሆነውን እግዚአብሔር አብን specify ያደርጋል። አባት የሚለው ፈጣሪ ለሚለው ቃል ተለዋጭ ሆኖ ስለሚመጣ ግን እነዚህ አሁን እሳቸው እየተናገሩባቸው ያሉ ታሳቢ ያደረጓቸው የመጽሐፍ ቅዱስ ክፍሎች ምንን ነው እያመለከቱ ያሉት? አባት ሲሉ ፈጣሪነትን፣ የፍጥረት መጋቢነትን ለማሳየት በፈጣሪነት sense ነው አባት የሚለውን ቃል እየተጠቀሙ ያሉት ወይንስ የጌታችን የኢየሱስ ክርስቶስ አባት እግዚአብሔር አብ ለማለት ነው የሚለውን ጥቅሶቹን በማየት ነው ማወቅ የምንችለው ማለት ነው። የመጀመሪያው ነጥብ ይሄ ነው። እንግዲህ ሌላው ያው ቅድም የተናገርኩትን ነው ማጠናከር የምፈልገው። እያንዳንዱ የስሉስ አካል አንድ አምላክ ተብሎ ሊገለጽ ይችላል። ለምሳሌ ጌታችን ኢየሱስ ክርስቶስ አንድ ጌታ ተብሎ ሳለ እዛው ላይ እግዚአብሔር አብ አንድ አምላክ ተብሎ ይገለጻል። እንደውም በጣም የሚገርማችሁ ነገር እንግዲህ ለእነዚህ ሰዎች ምሁራን መጥቀስም ትንሽ አስቸጋሪ ነው። ምክንያቱም በራሳቸው ዓለም የሚኖሩ ስለሆኑ ማለት ነው። አሁን የሚያወሯቸውን ነገሮች በሙሉ ከነሱ ውጪ መጽሐፍ ቅዱስን በዚህ መንገድ ተርጉሞ የሚቀበል የመጽሐፍ ቅዱስ ምሁር አታገኙም guys፣ ችግር ነው። ለምሳሌ ሐዋርያው ቅዱስ ጳውሎስ አንድ አምላክ አብ አለን፣ አንድ ጌታ ኢየሱስ አለን ብሎ የተናገረውን የመጽሐፍ ቅዱስ ምሁራን ይህንን የሚረዱት በምንድን ነው?
ሼማ እስራኤል የሚለውን፣ አምላካችን እግዚአብሔር አንድ አምላክ ነው የሚለውን ለሁለት ከፍሎ ነው አብንም ጌታ ኢየሱስንም እዛ ውስጥ አስገብቶ እየተናገረ ያለው ነው የሚሉት የመጽሐፍ ቅዱስ ሊቃውንት። ስለዚህ ጌታ የሚለውም አምላክ የሚለውም በትርጉም ደረጃ አንድ ሐሳብ ነው ያላቸው። ስለዚህ ጌታችን ኢየሱስ ክርስቶስ አብ አንድ አምላክ እንደተባለ ሁሉ አንድ አምላክ ተብሏል እዛው ላይ። Okay። በተለዋጭ ቃል ጌታችን ኢየሱስ ክርስቶስን ሐዋርያው ቅዱስ ጳውሎስ ከአብ አስተካክሎ ሼማ ውስጥ አስገብቶ አምላክ ብሎታል። ይሄ መጽሐፍ ቅዱስ ሊቃውንት በሙሉ በአንድ ድምፅ የሚስማሙበት ጉዳይ ነው። Even ሊበራሎቹም ጭምር ማለት ነው። ምንም dispute የለም በዚህ ላይ፣ ምንም dispute የለም። ስለዚህ መጽሐፍ ቅዱስ አንዱን አካል ነጥሎ አምላክ ስላለ therefore ሌላው አምላክ አይደለም ማለት አይደለም። ጌታችን ኢየሱስ ክርስቶስ አንድ ጌታ ስለተባለ አብ ጌታ ሊሆን አይችልም እንደማንለው ሁሉ እግዚአብሔር አብ አንድ አምላክ ስለተባለ ጌታ ኢየሱስ አንድ አምላክ ሊባል አይችልም አይባልም። ለምን? በሌሎች ቦታዎች ላይ እግዚአብሔር አብ ጌታ ተብሏል። በሌሎች ቦታዎች ላይ ደግሞ ጌታችን ኢየሱስ ክርስቶስ አምላክ ተብሏል። ስለዚህ አንድ ብሎ አንዱን አካል ነጥሎ አነጣጥሮ መጽሐፍ ቅዱስ በአንድ አምላክነት ሲገልጽ ምን እያለ ነው? በስላሴያዊ መረዳት ነው። የአካል ልዩነትን ሳይሽር ነገር ግን ደግሞ አንዱን property ስለሚካፈሉ ሶስቱ ለሶስታቸውም ቢነገር logically የሚያስኬድ ስለሆነ ነው። አብ አንድ አምላክ ስለተባለ ኢየሱስ አንድ አምላክ አይደለም አይባልም። ምክንያቱም የአንድ አምላክነት ባህሪ የአብ ብቻ ሳይሆን የጌታ ኢየሱስም ስለሆነ ማለት ነው። ይሄ ነው። ሌላው ደግሞ early church fathers እንግዲህ ስላሴን አስተምሮ እንዴት ነበር ሲተነትኑ ሲረዱ የነበሩት የሚለውን historically ወደኋላ ተመልሶ መመልከት ያስፈልጋል። እግዚአብሔር አብ አንድ አምላክ ሲባል ኢየሱስም መንፈስ ቅዱስም አንድ አምላክ እየተባሉ ነው። ለምን? ከአብ ስለተገኙ። Early church ስላሴን የምትረዳው በምንድን ነው? መንፈስ ቅዱስና ጌታችን ኢየሱስ ክርስቶስ ከማን የወጡት? ከአብ ነው የወጡት። ከአብ ባህሪ ነው የተገኙት። በጌታችን ኢየሱስ ክርስቶስ በ eternal generation አወጣጡ ከጥንት ጀምሮ ከዘላለም ስለሚል ማለት ነው። በዘላለማዊ መገኘት ከአብ የተገኘ ነው። መንፈስ ቅዱስም ከአብ የተገኘ ነው። በምን? በስርጸት። የጌታችን የኢየሱስ ክርስቶስ መገኘት ውልደት ተብሎ ነው የተገለጸው። የመንፈስ ቅዱስ ደግሞ ስርጸት ተብሎ ነው የተገለጸው። ስለዚህ አንዱን የአብ ባህሪ ምን ያደርጋሉ ማለት ነው? ይካፈላሉ ማለት ነው። ስለዚህ አብን አንድ አምላክ ማለት ጌታ ኢየሱስንም መንፈስ ቅዱስንም አንድ አምላክ ብሎ መጥራት ነው። ለምን? ወልድና መንፈስ ቅዱስ ከአብ ስለተገኙ፣ ወልድ የአብ ልጅ ስለሆነ፣ መንፈስ ቅዱስ የአብ መንፈስ ከአብ የሚሰርጽ ከአብ የሚወጣ የአብ መንፈስ ስለሆነ ማለት ነው። So አሁን ጥያቄው እንግዲህ ወልድ የአብ ልጅ ነው ብለን ከተነሳን፣ መንፈስ ቅዱስ የአብ መንፈስ ነው ከአብ የሚሰርጽ ነው ብለን ከተነሳን therefore አካላዊ ናቸው ወይ የሚለው ቀጣይ ጥያቄ ነው መጠየቅ ያለበት። ምክንያቱም ባህሪያቸውን affirm አድርገናል። ምን በማለት? ከአብ የተገኙ፣ ከአብ የወጡ፣ የአብን ባህሪ የሚካፈሉ በማለት ማለት ነው። መጽሐፉ ደግሞ በወልድና በመንፈስ ቅዱስ አካላዊነት ላይ እጅግ በጣም ግልጽ ነው። እጅግ በጣም ግልጽ ነው። እነርሱ ራሳቸው by the way እነዚህ የሐሰት መምህራን ራሳቸው confusion ውስጥ የሚገቡ ነው የሚመስሉት። አሁን ከአንዳንዶቹ ጋር እኔ አወራለሁ፣ በግልም የሚያወሩኝ አሉ። Publicly ም ደግሞ የተለያዩ platform ኦች ላይ ከእነርሱ ጋር አወራለሁ እና በወልድ አካላዊነት የሚያምኑ ነው የሚመስሉት። ማለት ሁለተኛ ማንነት አድርገው ወልድን የሚቀበሉ ነው የሚመስሉት።
So ሌላ ማንነት በሚል አገላለጽም ደግሞ የሚገልጹ አሉ። So የወልድን አካላዊነት የሚቀበሉ ነው የሚመስል ሲያብራሩ። አሁን even የቄስ ተክሌን መጽሐፍት ማንበብ እንችላለን። የቄስ ተክሌን መጽሐፍት ማንበብ እንችላለን። ወልድን ምን ብለው ነው የሚገልጹት? ሰው ብለው ነው የሚገልጹት። ስለዚህ የተሟላ የሰው property ያለው ማለት ነው። Therefore አካላዊ ነው ማለት ነው በእነርሱ በእሳቸው መረዳት። Okay, so አብ ራሱን የቻለ በወልድ ራሱን የሚገልጥ ማንነት ነው። ወልድ ደግሞ ሰው ተብሎ ተገልጿል። Therefore የራሱ የሆነ ማንነት አለው ማለት ነው። አሁን እንግዲህ ከእነርሱ ጋር ያለን ክርክር እዚህ ጋር ከተደረሰ፣ እዚህ ጋር አካላዊነቱን already ተቀብሏል ማለት ነው። ያንን assume አድርገን then okay፣ ሰው ሰብአዊ የሆነ ማንነት ወይም አካል ነው ብላችሁ የገለጻችሁት ይሄ ወልድ በመጽሐፉ ውስጥ በዚህ መልክ ነው ወይ የተገለጸው? ምክንያቱም መጽሐፉ ወልድን ምን ስለሚለው፣ አምላክ ስለሚለው ወደሚለው ሀሳብ ሄደን እዛ ጋር መነጋገር እንችላለን ማለት ነው። ሀሳቤን ልጠቅልል እንደው እንዳይበታተንባቸው። የመጀመሪያው ነገር መጽሐፍ ቅዱስ አባትነት የሚለውን የጌታችን የኢየሱስ ክርስቶስ አባት እግዚአብሔር አብ በሚል አካል ወስኖ ብቻ ሳይሆን ወይንም ደግሞ አካልን ወይም ማንነትን ለመግለጽ ብቻ ሳይሆን የፍጥረት አስገኚ፣ የፍጥረት መጋቢ፣ ፈጣሪ በሚል እንደ ተለዋጭ ቃል ስለሚጠቀም ቃሉ የተጠቀሰባቸውን አውዶች ማየት ያስፈልጋል። ባህሪን ነው የሚገልጸው ወይንስ ማንነትን ነው የሚገልጸው የሚለውን ለመረዳት ማለት ነው። ሁለተኛ ደግሞ በስላሴ አስተምህሮ መሰረት አንድ መለኮታዊ ባህሪ አለ። ስለዚህ አንድ አምላክ ብለን ሶስቱንም የስላሴ አካላት እንገልጻለን ማለት ነው። ምክንያቱም የዚህን አንዱን መለኮታዊ ባህሪ ይህንን አንዱን መለኮታዊ ባህሪ ሶስቱም ስለሚካፈሉ፣ የሶስቱም property ስለሆነ፣ አንድ አምላክነት በአብ የተወሰነ አይደለም፣ በወልድ የተወሰነ አይደለም፣ በመንፈስ ቅዱስ የተወሰነ አይደለም፣ የሶስቱም መገለጫ ነው። ስለዚህ በተናጠል ሶስቱም አንድ አምላክ ተብሎ ቢገለጹ ምንም የሚፈጥረው ችግር የለም። ቅድም የነገርኳችሁ ሐዋርያው ቅዱስ ጳውሎስ አብን አንድ አምላክ ካለው በኋላ ጌታ ኢየሱስን አንድ ጌታ ይለዋል። አንድ ጌታ የሚለው አገላለጽ በብሉይ ኪዳን Septuagint የሰባ ሊቃናት ትርጉም ያህዌ የሚለውን ስመ እግዚአብሔርን ለመወከል የተጠቀሙበት አገላለጽ ቃል ነው። ስለዚህ ሁለቱንም አንድ አምላክ በሚል ሐዋርያው ቅዱስ ጳውሎስ ገልጿቸዋል ማለት ነው። Therefore አብ አንድ አምላክ ስለሆነ ኢየሱስ ሊሆን አይችልም ወይም ወልድ ሊሆን አይችልም ከተባለ፣ therefore ወልድም አንድ ጌታ ስለተባለ አብ ጌታ ሊባል አይችልም ወደሚል ስሁት logic ስለሚወስድ የመጽሐፍ ቅዱስን ቋንቋ በትክክል መረዳት አስፈላጊ ነው። አንዱን አካል አንድ አምላክ ብሎ ሲገልጽ ሌላውን ለማግለል የታለመ ስላልሆነ፣ ሌላው ደግሞ መጽሐፍ ቅዱስ አብን ብቻ ራሱ አንድ አምላክ ብሎ ቢገልጽ በተዘዋዋሪ መንገድ ወልድንም መንፈስ ቅዱስንም አንድ አምላክ ብሎ ገልጿል። ለምን? ወልድ የአብ ልጅ ነው። የአብ ዘላለማዊ ቃል ነው። ከአብ የተገኘ ነው። መንፈስ ቅዱስ ከአብ የሚወጣ ከአብ የሚሰርጽ የአብ መንፈስ ነው። ስለዚህ ሁለቱም አንዱን የአብን ባህሪ ይካፈላሉ። Therefore አብን አንድ አምላክ ባልንበት ቅጽበት ልጁን ኢየሱስ ክርስቶስን መንፈስ ቅዱስንም ደግሞ አንድ አምላክ ብለን እየገለጽን ነው ማለት ነው። እዚህ ጋር ከደረስን ደግሞ እንግዲህ next መሆን ያለበት ምንድን ነው? ከነዚህ ሰዎች ጋር የሚኖረን ንግግር ሶስቱም በአካላዊ ማንነት ሊገለጹ የሚችሉ ናቸው ወይ? መጽሐፉ እጅግ በጣም ግልጽ ነው። አብና ወልድን ሁለት ምስክሮች ብሎ ነው የሚገልጸው። ስለ እኔ የሚመሰክር ሌላ ነው አለ እንጂ ጌታ ኢየሱስ እኔው ራሴ ነኝ አላለም። ከአባቱ ጋር ያለውን አንድነት ሲገልጽ በነጠላ አገላለጽ ሳይሆን በ unity፣ በ composite unity አገላለጽ ነው። መንፈስ ቅዱስ እኔ ነኝ፣ እኔም መንፈስ ቅዱስ ነው አላለም ጌታ ኢየሱስ። መንፈስ ቅዱስን ሲገልጽ ሌላ አጽናኝ ብሎ ከአብ ዘንድ እልክላችኋለሁ ብሎ በሁለተኛ ማንነት ነው ጌታችን ኢየሱስ ክርስቶስ መንፈስ ቅዱስን የገለጸው። ስለዚህ ከቃሉ እጅግ በጣም ግልጽ ነው ማለት ነው። እነዚህ ሰዎች እንግዲህ የሚያቀርቧቸው ሙግቶች አንደኛ የጥቅሶቹን አውድ ባለመረዳት፣ ሁለተኛ የሥላሴ አስተምህሮ ራሱ ምንድን ነው የሚለውን ባለመረዳት ነው። በነገራችሁ ላይ ቢሾፕ ደጉ ይሄንን ሙግት ቃል በቃል እየኮረጁ ያሉት ከዴቪድ ኬ በርናርድ ነው። The Oneness of God ገጽ 66 ላይ ያለውን ነው ቃል በቃል ወደ አማርኛ ተርጉሞ እያነበቡ ያሉት። ምንድን ነው የሚለው? አንድ እግዚአብሔር ብቻ ካለ፣ ይህም እግዚአብሔር አባት ከሆነ፣ እንዲሁም ኢየሱስ አምላክ ከሆነ አመክንዮአዊ የሆነው ድምዳሜ ኢየሱስ አብ ነው የሚል ነው ይላል። እኔ መጽሐፉ እጄ ላይ ስላለ አውጥቼ ላሳያችሁ እችላለሁ። ገጽ 60 ላይ ዴቪድ ኬ በርናርድ The Oneness of God የሚለው መጽሐፋቸው ላይ እንደዚህ አይነት logical በሚመስል መንገድ ለማስረዳት ይሞክራሉ። Anyway ግን ኢየሱስ አምላክ ለመሆን የግድ አብ መሆን የለበትም። አንድ አምላክ የሚለው ደግሞ የአብ ባህሪ ብቻ ሳይሆን ለወልድም ለመንፈስ ቅዱስም ሊነገር የሚችል ባህሪ ነው ማለት ነው። መጽሐፍ ቅዱስ by the way አንዳንድ የሚለውን by the way የአካል ልዩነትን assume አድርጎ ነገር ግን ደግሞ still የሌላውን ባህሪ በማይክድ ሁኔታ ይጠቀማል። ለምሳሌ አብ መንፈስ ተብሏል አይደል? እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ይገባል። አብ እንደዚህ ያሉትን ይሻልና ብሎ ሲል መንፈስ የሚለው አገላለጽ፣ አንዴ ወንድም በረከት፣ መንፈስ የሚለው አገላለጽ አብን የተመለከተ ነው። ሌላ ቦታ ላይ ሄዳችሁ ብትመለከቱ ደግሞ አንድ መንፈስ ይልና መንፈስ ቅዱስን ይገልጻል። So አብ መንፈስ አይደለም ማለት ነው። So አንድ መንፈስ የተባለው መንፈስ ቅዱስ ስለሆነ therefore አብ መንፈስ አይደለም ብለን ልንደመድም ነው ማለት ነው። በጭራሽ እንደዚህ አይደለም። የመጽሐፍ ቅዱስ ቋንቋ እንደዚህ አይደለም። እነዚህ ሰዎች እንደው የመጽሐፍ ቅዱስን ቋንቋ እንረዳለን፣ ቋንቋን መረዳት አለብን ምናምን የሚል ነገር ይደጋግማሉ። ግን እንደዚህ አይነት minor የሆነውን ነገር እንኳ ለመረዳት ሲቸገሩ ነው የምናየውና so ወገኖች፣ አብ አንድ አምላክ እንደተባለ ሁሉ ኢየሱስም አንድ አምላክ ይባላል። ምክንያቱም የአንድ አምላክ ባህሪ በአብ ብቻ የተወሰነ ስላልሆነ የወልድም የመንፈስ ቅዱስም ነው። Only Jesus ኦች፣ እኔ ካልሄድኩ እሱ አይመጣም፣ እኔ ብሄድ ግን ራሴ ተመልሼ እመጣለሁ አላለም። እርሱን እልክላችኋለሁ ነው ያለው። እርሱም መጥቶ ስለ እኔ ይመሰክራል ነው ያለው። ስለዚህ ወገኖቼ ሆይ መጽሐፉ እጅግ በጣም ግልጽ ነው። ስላሴያዊ ለመሆን የስላሴን አስተምህሮ ለመቀበል የምትጠመዝዙት ምንም አይነት የመጽሐፍ ቅዱስ ጥቅስ የለም። የተጻፈውን መቀበል ብቻ ነው የሚጠበቅባችሁ። እግዚአብሔር እኔ ይላል ወይ? አዎ። ሶስት አካላት ስላሉ በተናጠል እኔ ሊሉ ይችላሉ። እኔነት ደግሞ ባህሪንም የሚገልጽ ሊሆን ይችላል። በዚያ መልኩ በመጽሐፍ ቅዱስ ውስጥ ጥቅም ላይ እንደዋለ የሚገልጹ በርካታ የመጽሐፍ ቅዱስ ጥቅሶች ስላሉ ማለት ነው። በቀደም ለታ ያነበብነውን መጽሐፈ መሳፍንት ምዕራፍ 1 ማንበብ ይቻላል። የይሁዳ ነገድ እኔ ይላል። እዚህ እኔነት necessarily person ን ላያመለክት ይችላል በመጽሐፍ ቅዱስ አውድ። ደግሞ እግዚአብሔር አምላክ በእኔነት ብቻ ሳይሆን በእኛነትም ራሱን ይገልጻል። ከእንደገና መተርጎም አያስፈልጋችሁም። ያንን የተጻፈውን መቀበል ስላሴያዊ ያደርጋል። ቢያንስ ወገኖቼ ብዙ የመጽሐፍ ቅዱስ ጥቅሶችን እንዳለ ትቀበላላችሁ። Extra mile መሄድ አያስፈልጋችሁም። አስታርቃችሁ ወጥ የሆነ doctrine እንዲኖራችሁ። Only Jesus ለመሆንስ በጣም ብዙ ርቀት ነው የምትሄዱት። የአካል diversity ን የሚያሳዩ ጥቅሶችን በሙሉ ምን ታደርጋላችሁ? ትክዳላችሁ። የእግዚአብሔር ልጅ የሚለውን አምላክ ብሎ ቃሉ የገለጸውን አይ ስጋ ነው ብላችሁ ስጋ ብቻ ታደርጉታላችሁ። የይሖዋ ምስክር ለመሆን ኢየሱስ ፈጣሪ ተብሎ የተገለጸባቸውን ጥቅሶች አይ የተፈጠረ ፈጣሪ ብላችሁ ጣዖታዊ ትሆናላችሁ። አያችሁ፣ በጣም ብዙ ርቀት ነው የሚካሄደው። እነዚህን የሐሰት ትምህርቶች ለመቀበል ወገኖቼ ሆይ entirely መጽሐፍ ቅዱስን መቀየር ከእንደገና መጻፍ የሚጠይቅ ስህተት ውስጥ ነው የምትገቡ፣ ክህደት ውስጥ ነው የምትገቡት። የተጻፈውን በግልጽ ትቀበላላችሁ። የተጻፈውን በግልጽ ትቀበላላችሁ። ሁሉንም የመጽሐፍ ቅዱስ ሐሳብ ያገናዘበ ያማከለ doctrine ይኖራቸዋል። እግዚአብሔር በእኛነት ራሱን ሲገልጽ የአካል ብዝሃነትን ያሳያል። አብ፣ ወልድ፣ መንፈስ ቅዱስ የተለያዩ አካላት እንደሆኑ በቃል ውስጥ ተገልጿል። ጌታ ኢየሱስ ራሱን አብን፣ መንፈስ ቅዱስን ሲገልጽ የማንነት ልዩነቶችን ግልጽ በማድረግ ነው። ነገር ግን መጽሐፉ ደግሞ አንድ አምላክ ብቻ አለ ብሎ ይላቸዋል። ስለዚህ አንድ አምላክ አለ ሲል የባህሪ unity ውን ለማሳየት እንጂ የአካል ነጠላነትን ለማሳየት አይደለም ማለት ነው። ስለዚህ ወገኖቼ ሆይ ብዙ የቀረ ኦዲዮ ከሌለ አማንዬ እንደው ብናበረታታቸው ገብተው ቢጠይቁ ከኛ ጋር ቢወያዩ እነርሱም የሚጠመዝዟቸው ብዙ የመጽሐፍ ቅዱስ ጥቅሶች አሉ። የእነሱ proof text ኦች እንደሆኑ የሚያስቧቸውም ጥቅሶች አሉ። እነርሱን እያነሳን አብረን መወያየት ብንችል፣ ለምሳሌ ኢሳያስ 9:6 በጣም የተለመደች የእነርሱ proof text ናት እና ብንወያይ ገብተው ቢወያዩ እኔ እጅግ በጣም ደስ ይለኛል። እና ከመጽሐፍ ቅዱስ ሐሳብ ጋር የተስማማው አስተምህሮ እግዚአብሔር አንድ ነው ሲል መጽሐፉ የባህሪ አንድነቱን ለመግለጽ ነው የሚል ነው። በዚህ በአንድ እግዚአብሔር የሚገለጹ በአንድ እግዚአብሔር በአንድነቱ የሚገለጹ ሶስት አካላት እንዳሉ ከመጽሐፍ ቅዱስ ግልጽ ነው። አብ፣ ወልድ፣ መንፈስ ቅዱስ። እንግዲህ የሐሰት መምህራን መጀመሪያ መግቢያ ላይ እንደተናገርነው መገለጫቸው ምንድን ነው? ግማሽ መቀበላቸው ነው። ኑፋቄ የሚለው ቃል ራሱ by definition ግማሽ የሚል ነው። መንፈቅ፣ የዓመት መንፈቅ የሚባለው ማለት ነው። ግማሽ ግማሽ እውነት የሚቀበል ግማሽ እውነት ደግሞ የሚክድ የሐሰት ትምህርቶች መሰረታቸው እሱ ነው። መጽሐፍ ቅዱሳችን ውስጥ ጌታችን ኢየሱስ ሲናገር ብዙ ጊዜ እውነት እውነት እላችኋለሁ ይላል። Emphasis ለመስጠት ነው። በእርግጥ ጌታችን ኢየሱስ ክርስቶስ እውነት እውነት እላችኋለሁ የሚለው የእግዚአብሔር እውነት ወገኖቼ ሆይ እውነት እውነት ነው። የሰይጣን ደግሞ እውነት ውሸት ነው። በኤደን ገነት ውስጥ ዲያብሎስ አዳምና ሔዋንን ሲያስታቸው እውነት ነው የተናገረው አይደል? ዓይኖቻችሁ ይከፈታሉ አለ፣ ተከፈቱ። እንደ እግዚአብሔር ክፉና ደጉን ታውቃላችሁ አለ፣ አወቁ። ነገር ግን እንደ እግዚአብሔር መሆን የሚለው ከእግዚአብሔር ጋር መተካከል በሚል ስላሳሳታቸው እሱ አልተሳካላቸውም። አዳምና ሔዋን እንደዛ አልሆኑም፣ የተመኙትን አላገኙም። ሰይጣን ዋሽቷቸዋል ማለት ነው። ሌላው ደግሞ ሞትን አትሞቱም አላቸው። ሞትን አትሞቱም አላቸው። ግን ምን ሆኑ? ከእግዚአብሔር ተለዩ፣ የመንፈስ ሞት ሞቱ። ከዛ በኋላ ደግሞ ያው የስጋ ሞትም ያንን ተከትሎ መጣ ማለት ነው። ስለዚህ ሰይጣን ውሸት ብቻ አይደለም የሚናገረው፣ ውሸትን በእውነት ካባ ሸፍኖ ደርቦ ነው ወደ ሰዎች የሚመጣው። ሰይጣን እውነት ውሸት ነው የሚናገረው። የእግዚአብሔር ቃል ደግሞ ሁል ጊዜ እውነት እውነት ነው። ወገኖቼ ሆይ መጽሐፍ ቅዱስን የጠቀሰ ሁሉ ክርስቲያን ነው ማለት አይደለም። ሰይጣንም ይጠቅሳል። ጌታ ኢየሱስን ሲፈትነው እኮ ሰይጣን በደንብ ጠቅሷል፣ በደንብ ጠቅሷል። ከብሉይ ኪዳን ጠቅሷል አይደል እንዴ?
እግርህ በድንጋይ እንዳትሰናከል መላእክቱን ስላንተ ያዛል ተብሏል። ስለዚህ ራስን ወደ ታች ወርውራል። የጠቀሰው ጥቅስ ምንድን ነው? እውነት ነው። ነገር ግን ያንን ጥቅስ ይዞ ደግሞ እርምጃ መውሰድ ስህተት መሆኑን የሚያሳይ ደግሞ ሌላ የመጽሐፍ ቅዱስ ክፍል አለ። እግዚአብሔር አምላክን አትፈታተነው የሚል። ስለዚህ እንደዚህም ደግሞ ተብሎ ተጽፏል ብሎ ጌታችን ኢየሱስ ክርስቶስ የሰይጣንን ፈተና ሲያሸንፍ እናያለን። ሰው መጽሐፍ ቅዱስን ስለጠቀሰ ብቻ እውነት እየተናገረ ነው ማለት አይደለም። Okay፣ ግማሽ እውነት ወገኖቼ ሆይ እውነት አይደለም፣ ውሸት ነው። መጽሐፍ ቅዱስ እግዚአብሔር አንድ ነው ይላል። Yes፣ አንድ ነው እግዚአብሔር። ነገር ግን አንድ ነው የሚለው በምን sense ነው የሚለው? መጽሐፍ ቅዱስ በሚያብራራው በሚገልጸው መንገድ ካልተነገረ በስተቀር ይሄ ንግግር በራሱ ስለተጠቀሰ አንድ ሰው ትክክለኛ doctrine ይዟል ማለት አይቻልም። እግዚአብሔር አንድ ነው ይላል መጽሐፍ ቅዱስ። አዎ አንድ ነው ይላል። አንድ ነው ሲል ግን የባህሪ አንድነቱን ለመግለጽ ነው። የአካል ነጠላነትን ለመግለጽ አይደለም። ምክንያቱም አብ፣ ወልድ፣ መንፈስ ቅዱስን ለይቶ ስለሚነግረን መጽሐፉ የአብ የወልድ የመንፈስ ቅዱስን የአካል ልዩነት የካደ በእግዚአብሔር አንድነት እናምናለን የሚል አስተምህሮ ሐሰተኛ አስተምህሮ፣ ትክክለኛ doctrine አይደለም። እንደ እግዚአብሔር ቃል የሆነ doctrine አይደለም። ስለዚህ Only Jesus ኦች በጣም ትልቅ ስህተት ውስጥ ናቸው። ስህተት የሆኑበት ምክንያት እግዚአብሔር አንድ ነው የሚለውን አገላለጽ መጽሐፍ ቅዱስ ከሚገልጽበት አገላለጽ ውጪ ስለሚተነትኑ፣ ስለዚህ የሚከተሉት doctrine የሐሰት doctrine ነው። ወገኖቼ መጽሐፍ ቅዱሳችን የወልድ ተቃዋሚ መንፈስ ብሎ የሚጠራው መንፈስ ነው እዛ ቤት ውስጥ የሚሰራው። ይህንን አትጠራጠሩ። በሁለት መንገዶች ይገለጻል። አንደኛ የእግዚአብሔርን ልጅ blaspheme ያደርጉታል። ሁለተኛ መንፈስ ቅዱስን ራሱን blaspheme ያደርጉታል። የእግዚአብሔርን ልጅ ስጋ ነው ይሉታል፣ ቱታ ነው ይሉታል። Okay፣ ሕይወት የሌለው በድን፣ ከአብ ከተለየ ሕይወት የሌለው በድን ይሉታል። የእግዚአብሔር ልጅ አምልኮ የሚገባው መለኮት የሆነ ከአባቱ ጋር እኩል የሚመለክ አምላክ ነው። መጽሐፉ ይህንን ነው የሚለው። ዮሐንስ ራእይ ምዕራፍ 5ን ማንበብ ትችላላችሁ። ዕብራውያን ምዕራፍ 1 በሙሉ ስለ እግዚአብሔር ልጅ ክብር ነው የሚናገረው። እግዚአብሔር አብ ልጁን ወደ ዓለም ሲያገባ ምንድን ነው ያለው? መላእክት ሁሉ ለእርሱ ምን ያድርጉ? ይስገዱለት። ለማን? ለልጁ። ለምን? ልጁ አምላክ ስለሆነ ሰማይና ምድርን ፈጥረሃል ብሎ ይመሰክርለታል። ደግሞም አምላክ ሆይ ዙፋን ለዘላለም ይኖራል ብሎ ስለ ልጁ ይመሰክራል ወገኖቼ። ነገር ግን Only Jesus ኦች ምንድን ነው የሚሏቸው? ልጁ ስጋው ነው፣ ደሙ አጥንቱ ስጋዊ ንጥረ ነገሩ ነው ልጁ ይሏቸዋል። መጽሐፍ ቅዱስ እንደዚህ ይላል። መጽሐፍ ቅዱስ ልጁን በስጋ የተገለጠ አምላክ ብሎ ነው የሚገልጸው። ምክንያቱም ልጅ ብሎ ምንድን ነው የሚለው? ሰው ስጋ አይደለም የሚል አምላክ ሆይ ነው የሚለው። ስለዚህ በሰው አካል የተገለጠው ልጁ ነው። ምክንያቱም አምላክ የተባለው እርሱ ሰው ሆኖ እንደመጣ በግልጽ ስለተጻፈና ስለተነገረ። እንደውም ዕብራውያን ምዕራፍ 10 ላይ ሄዳችሁ ብታነቡ ስጋን አዘጋጀህልኝ ይላል። ማን? ልጁ። እግዚአብሔር አብ ለልጁ ምን አዘጋጀለት? ስጋ አዘጋጀለት። ልጁ ወደ ዓለም ሲገባ መስዋዕትና መባን አልወደድክም፣ ስጋን ግን አዘጋጀህልኝ። ከዛ በዛ ስጋ ሆኖ አብን አምላኬ ብሎ ይጠራዋል። አምላኬ ሆይ እነሆ ፈቃድህን ልፈጽም መጣሁ። ስለዚህ የተላከበትን ዓላማ በዛ የስጋ ሰውነት ሆኖ የእግዚአብሔር ልጅ መለኮት የሆነው አምላክ የሆነው እርሱ ፈጸመ። መጽሐፉ ስለ ልጁ የሚናገረው ይሄንን ነው። ልጁ አምላክ ነው፣ በፍጥረት ሁሉ የሚመለክ አብ ራሱ ፍጥረት እንዲያመልከው የተናገረለት። ነገር ግን እነርሱ ያቃልሉትና ምን ይሉታል? ከአብ ከተለየ በድን ነው፣ ስጋ ነው፣ ቱታ ነው፣ ደም አጥንት ነው ስጋዊ ንጥረ ነገር ነው፣ ሰዋዊ ንጥረ ነገር ነው ይሉታል። ስለዚህ ይሄ ወገኖቼ ሆይ የወልድ ተቃዋሚ መንፈስ የሚባለው የእግዚአብሔርን ልጅ ማንነት የሚክድ የሚያቃልል፣ አብ ያከበረው ወገኖቼ፣ አብ ያከበረው እግዚአብሔር አብ ራሱ የመሰከረለትን የምወደው ልጄ እርሱ ነው እርሱን ስሙት ያለውን ከራሱ ጋር በክብሩ ዙፋን ላይ ያስቀመጠውን ጌታ ጌታዬን ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ተብሎ የተነገረለትን ዳዊት ራሱ ጌታዬ ብሎ የጠራውን ወገኖቼ የመቅደሱ ጌታ የተባለው በክብሩ ዙፋን ተቀምጦ በፍጥረት ላይ ሁሉ የሚፈርደውን የእግዚአብሔርን ልጅ አምልኮና ስግደት የሚገባውን የእግዚአብሔርን ልጅ መላእክት በፊቱ የሚንበረከኩለት የሚንቀጠቀጡለትን የእግዚአብሔርን ልጅ ሰዋዊ ንጥረ ነገር ብለው ያቃልሉታል። ስጋ ብቻ ብለው ያቃልሉታል። ሰው ብቻ ብለው ያቃልሉታል። መለኮት አብ ብቻ ነው፣ ወልድ ግን ሰው ነው ይሏቸዋል። ወገኖቼ የእግዚአብሔር ልጅ ያቃልሉታል። ስለዚህ የወልድ ተቃዋሚ መንፈስ ነው። መንፈስ ቅዱስን ደግሞ የሆነ energy ብቻ በማስመሰል ይናገር። ቅድም ሳሚ confusion ውስጥ ናቸው ብሎ ሲል ነበር። Right፣ በጣም ግራ የገባቸው ግራና ቀኛቸውን የማያውቁ ስብስቦች ናቸው እነዚህ ሰዎች። ስለ መንፈስ ቅዱስ ምን እንደሚናገሩ አያውቁ፣ ግን መለኮት እንዳልሆነ ነው የሚነግሯቸው። አምላክ እንዳልሆነ ነው የሚነግሯቸው። እግዚአብሔር መንፈስ ቅዱስ ትላላችሁ፣ የቱ ጋ ነው እግዚአብሔር መንፈስ ቅዱስ ተብሎ የተጻፈው ይላሉ። የመንፈስ ቅዱስን እግዚአብሔርነት ይክዳሉ ማለት ነው። ግን ደግሞ እንሞላለን ይላሉ። Guys፣ ጌታችን ኢየሱስ ክርስቶስ መንፈስ ቅዱስን በምን አይነት ክብር እንዳከበረው መጽሐፉን አንብቡ። በሰው ልጅ ላይ ቃልን የሚናገር ይሰረይለታል አለ። Even ጌታችን ኢየሱስ ክርስቶስ ሰው ሆኖ በስጋ ሰውነት ስለተገለጸ ስለ ማንነቱ ግራ ገብቶት ሰው ኢየሱስን blaspheme ቢያደርግ ይቅርታ ይደረግለታል። መንፈስ ቅዱስን የሚሳደብ ግን ወገኖቼ ሆይ ተስፋ የለውም። ስርየት የሌለው ኃጢአት ብሎ ጌታችን ኢየሱስ ክርስቶስ የገለጸው ብቸኛ ኃጢአት መንፈስ ቅዱስን መሳደብ፣ blaspheme ማድረግ። እነርሱ ግን መንፈስ ቅዱስን ምን ይሉታል? ማንነት የለውም ይሉታል። እግዚአብሔር አይደለም ይሉታል። አስቡት ወገኖቼ፣ ሕልውና የለውም ይሉታል። ማንነት አልባ ያደርጉታል። አይመለክም ይሉታል መንፈስ ቅዱስን። ከዚህ በላይ መንፈስ ቅዱስን blaspheme ማድረግ አለ? እንደዚህ እያሉስ ተሞልተናል ማለት guys፣ በየትኛው መንፈስ? I know የዋሆች አሉ እዛ ቤተ እምነት ውስጥ እግዚአብሔርን ከልባቸው የሚፈልጉ አሉ። እንደው doctrine ኑ ራሱ ብዙም ማይገባቸው ሰዎች አሉ። እንደው ኢየሱስ ስለተባለ ብቻ ሄደው በጭፍንነት በየዋህነት የተቀላቀሉ፣ ጌታ ይራራላቸዋል ለእነዚህ ሰዎች ተስፋ አደርጋለሁ። ነገር ግን guys፣ ቤተ እምነቱ ምን እንደሚል ካወቃችሁ በኋላ ያንን አባባል እየደገማችሁ የእግዚአብሔር መንፈስ በውስጥ ያለ የምትሉ ከሆነ ተሳስታችኋል፣ ስታችኋል። የሐሰት መንፈስ እያወናበዳችሁ ነው። ስለዚህ ውጡ ከዛ ቤተ እምነት፣ ንስሐ ግቡ፣ ተመለሱ ወደ እግዚአብሔር ቤት። I know ብዙዎቹ አሁን እንግዲህ የጥሪ ሰዓት ነው፣ ጥሪ ያደርጋለሁ። እርግጠኛ ነኝ ጌታ በዚህ ሰዓት ነፃ የሚያወጣቸው ሰዎች አሉ። ነፃ የሚያወጣቸው ሰዎች አሉ። ክርስቲያኖች አማኞች የሆናችሁ ሁሉ አሁን እዚህ ውስጥ 100 ምናምን ሰው ይታየኛል። አማኞች በጌታ የሆናችሁ ጸልዩላችሁ፣ ጸልዩላችሁ። ድምፃችሁን አሰምታችሁ መጸለይ ከቻላችሁ በየቤቶቻችሁ በየትም ቦታ ሆናችሁ ጸልዩላቸው ለእነዚህ ሰዎች። እግዚአብሔር ሆይ ነፃ አውጣቸው ከዚህ የሐሰት መንፈስ፣ ከዚህ አሳች መንፈስ ነፃ አውጣቸው ብላችሁ ጸልዩላቸው። ጥሪ እናደርጋለን። ብዙዎቻችሁ በእግዚአብሔር ቤት ውስጥ የነበራችሁ ደህንነት የተማራችሁ ሰዎች ናችሁ። ግን ተታላችሁ በሰይጣን አሳችነት የኢየሱስ ስም ሽፋን ስለሆነ ብቻ ተሳስታችሁ የገባችሁ ዛሬ እንድትመለሱ ጥሪ እናደርግላችኋለን። ወደ አባታችሁ እቅፍ፣ ወደ አባታችሁ ጉያ እንድትመለሱ ጥሪ እናደርግላችኋለን። መንፈስ ቅዱስ የሆነ ኃይል ብቻ አይደለም። በዚህ ንፈስ በዛ ንፈስ ብላችሁ የምታዙት የሆነ ነገር አይደለም። የሆነ እንደ ቁስ አይነት ነገር አይደለም። መንፈስ ቅዱስ መለኮት ነው። በአምላካዊ ክብር የሚከበር ነው። እኔ ብሎ የሚናገር ነው። ትእዛዝን የሚሰጥ ነው። ቅዱስ ቃሉን የሰጠን እሱ ነው። መጽሐፍ ቅዱስ የእግዚአብሔር ቃል ብለን የተቀበልነውን መጽሐፍ የሰጠን እርሱ ነው። በነቢያት የተናገረው እሱ ነው። ነቢያትን inspire ያደረገው እሱ ነው። ጌታችን ኢየሱስ ክርስቶስ እንኳ በምድር ላይ ሲያገለግል በነበረ ጊዜ አብሮ ሲሰራ የነበረው እሱ ነው። በሐዋርያቱ የሞላው እርሱ ነው። ሐዋርያቱን ሲያናግራቸው፣ ሲጠራቸውና ሲመራቸው የነበረ እሱ ነው። እርሱ አምላክ ነው። እርሱ መለኮት ነው። የምንሞላው ማንነቱን አውቀን ተረድተን ተገንዝበን ነው። ማንነቱን በማቃለል እርሱን ልናገኘው አንችልም። ስርየት የሌለው ኃጢአት ነው መንፈስ ቅዱስን blaspheme ማድረግ። መንፈስ ቅዱስ እየተሰደበ blaspheme እየተደረገ ነገር ግን ደግሞ መንፈስ ቅዱስ በመካከላችን አለ የሚባልበት ማህበር ውስጥ የምትኖሩበት ምክንያት የላችሁም። አንዳንዶቻችሁ ኢየሱስ ኢየሱስ ስለተባለ ጌታ ኢየሱስን ከልባችሁ ስለምትወዱት ኢየሱስ እዚያ ያለ መስሏችሁ ገብታችሁ ሊሆን ይችላል። በተለያየ መንገድ ተታላችሁ። የሐሰት አስተማሪዎች ምላሳቸው እንደ ማር ነው፣ ውስጡ ግን መርዝ ነው። ንግግራቸው ያባብላል፣ አቀራረባቸው ያባብላል። ነገር ግን በመርዝ የተለወሰ አስተምህሮ ነው ያላቸው። Guys፣ መርዝን መርዝ ያደረገው ምን እንደሆነ ታውቃላችሁ? ሰዎች ለምንድን ነው መርዝ በልተው የሚሞቱት? ገዳይ መርዝ ያለበት ምግብ እኮ 99% ንጹህ ምግብ ሊሆን ይችላል። መርዟ ምናልባት 1% ከ1% ያነሰች ልትሆን ትችላለች። ነገር ግን መርዝ ያለበትን ምግብ የበላ ሰው ይሞታል፣ ሕይወቱን ያጣል። የሐሰት ትምህርት እንደዛ ነው። እነዚህ ሰዎች ደጋግመው ኢየሱስ ኢየሱስ ይላሉ፣ መጽሐፍ ቅዱስን ይጠቅሳሉ። እግዚአብሔር አንድ ነው፣ አንድ ነው፣ አንድ ነው ብለው ይደጋግማሉ። ቃሉ የሚለውን አንድነት ነው እየተናገሩ ያሉት ብለን ልንታለል እንችላለን። ኢየሱስ ሲሉ እውነተኛውን ኢየሱስ ሊመስለን ይችላል። ግን አይደለም guys፣ አይደለም። መጽሐፍ ቅዱስ የሚገልጸው የአብ ልጅ የሆነው ኢየሱስ ክርስቶስ አይደለም። አባቱን ታዞ ራሱን ዝቅ አድርጎ እስከ መስቀል ሞት ድረስ የታዘዘውን የእግዚአብሔርን ልጅ ኢየሱስን አይደለም እየነገሯቸው ያሉት። ዕብራውያን ምዕራፍ 1 ላይ የተገለጸውን የእግዚአብሔርን ልጅ አይደለም እየነገሯቸው ያሉት። ፊልጵስዩስ ምዕራፍ 2 ላይ የተገለጸውን በባህሪው ከአብ ጋር የተካከለ ሆኖ ሳለ ነገር ግን እንደ መቀማት ሳይቆጥር ታዞ የመጣውን ያንን ልጅ ወልድ የሆነውን እግዚአብሔር ወልድ የሆነውን ኢየሱስን አይደለም እየነገሯቸው ያሉት። ኢየሱስ ወገኖቼ፣ የእግዚአብሔር ልጅ ኢየሱስ በቃሉ የተገለጠ የእግዚአብሔር ልጅ ኢየሱስ የአብ ልጅ ነው። የራሱ አባት አይደለም። የሚገለባበጥ አይደለም። የሚለዋወጥ አይደለም። አንዴ ቱታ አንዴ ደግሞ የሆነ ነገር የሚሆን አይደለም። አብ የተሰኘ አባት አለው። የሚወደው የምወደው ልጄ እርሱ ነው፣ እርሱን ስሙት ብሎ የመሰከረለት። በባህሪ ደግሞ ከአባቱ ጋር አንድ ነው፣ የተካከለ ነው። እንደ ተቀማ ሳይቆጥር ዝቅ ብሎ መጣ ነው የሚለው መጽሐፉ። Guys፣ ስራውን ከጨረሰ በኋላ በምድር የሰጠኝን ስራ ሰርቼ አከበርኩ፣ ዓለም ከመፈጠሩ በፊት በአንተ ዘንድ በነበረኝ ክብር አክብረኝ ብሎ ተናገረ። ያንን ኢየሱስን አይደለም የሚነግሯችሁ፣ ከአባቱ ጋር በዘላለማዊነት አልነበረም ነው የሚሏችሁ።
ስለ ሌላ ኢየሱስ ነው የሚነግሯችሁ። ስለ ሌላ መንፈስ ቅዱስ ነው የሚነግሯችሁ። ለምንድን ነው እዛ ቤተ እምነት ውስጥ የምትኖሩት? በቂ ምክንያት የላችሁም። ነፍሳችሁ ወጥመድ ውስጥ ገብታን ያለችው። ስለዚህ አምልጡ፣ ከዲያብሎስ ወጥመድ አምልጡ። አባቶች የማያውቁት፣ ሐዋርያት ያላስተማሩት፣ በሐዋርያት ስም የተሰየመ የጩኸት ማህበር፣ የእግዚአብሔር መንፈስ የሌለበት ቤት፣ ባዶ ደመና፣ ደረቅ ደመና፣ ንፋስ ወዲያ ወዲህ የሚነዳቸው ደረቅ ደመናዎች ብሎ ሐዋርያው ይሁዳ፣ ሐዋርያው ቅዱስ ጴጥሮስ የገለጿቸው እንደዚህ ያሉ ሰዎች ናቸው። ተኩላዎች ናቸው ወገኖቼ። ስለዚህ ነፍሳችሁን አስመልጡ። ለምን ትበዘበዛላችሁ? በመንፈስ እየሞታችሁ guys፣ ደግሞም ገንዘባችሁን፣ ጊዜያችሁን፣ ጉልበታችሁን እየተበዘበዛችሁ መክሊት እየተባላችሁ ስንት ነው የምትዘረፉት? ከሰማዩም ከምድሩም ሳትሆኑ። አቤሴሎም በሰማይና በምድር መካከል ተንጠለጠለ ነው የሚለው። ከዛ በኋላ በጦር ወቅተውት ሞተ። ከሰማይም ያልሆናችሁ ከምድርም ያልሆናችሁ፣ የምድሩን አላገኛችሁ የሰማዩንም አላገኛችሁ፣ በምድሩ እየተበዘበዛችሁ ስም እየተሰየመ እየተበዘበዛችሁ guys፣ በቤተ እምነት ደረጃ የእግዚአብሔርን መንግስት የምትወርሱት መክሊታችሁን ስትሞሉ ነው እየተባለ እየተዋሻችሁ ጉልበታችሁን ገንዘባችሁን እየተበዘበዛችሁ ነፍሳችሁን ደግሞ የዘላለምን ሕይወት ከሚሰጠው የእግዚአብሔር ልጅ ነጥላችሁ የሕይወት ምንጭ የሕይወት ውሃ ከሆነው ከመንፈስ ቅዱስ ተለይታችሁ በሚያታልል መንፈስ ተይዛችሁ እስከ መቼ ድረስ ነው የምትኖሩት? ተመለሱ፣ ተመለሱ ወደ አባታችሁ ቤት፣ ተመለሱ ወደ አባታችሁ ቤት፣ ተመለሱ ወደ ሙሉ ወንጌል የእግዚአብሔር መንፈስ ወደሚሰራባት ቤተ ክርስቲያን፣ የጸጋ ስጦታዎች ወዳሉባት ቤተ ክርስቲያን፣ ብዙዎቻችሁ ከአጋንንት እስራት ነፃ ወደ ወጣችሁባት ቤተ ክርስቲያን ተመለሱ። ወደ መካነ ኢየሱስ ተመለሱ። ወደ ቃለ ሕይወት ተመለሱ። ወደ ክርስቶስ ማህበር ተመለሱ። የእግዚአብሔር ልጅ በእውነት ወደሚከበርባቸው አብያተ ክርስቲያናት ተመለሱ። አብ ወልድ መንፈስ ቅዱስ አንድ አምላክ ወደሚመለክበት የእውነት ቤት፣ የእግዚአብሔር ልጅ ቱታ ተብሎ ከሚሰደብበት ቤት ውጡ። ስጋዊ ንጥረ ነገር ተብሎ ከሚሰደብበት ቤት ውጡ። በድን ተብሎ ከሚሰደብበት ቤት ውጡ። የእግዚአብሔር መንፈስ ላይ ከሚሳለቁ ሰዎች ራሳችሁን ለዩ። መንፈስ ቅዱስ እግዚአብሔር አይደለም መለኮት አይደለም ከሚሉ ሰዎች ተለዩ። ንስሐ ግቡ፣ ወደ አባታችሁ ቤት ተመለሱ። እግዚአብሔር ይርዳችሁ።